እኔ honestly ስነግርህ ፒያሳ ከአመት ከ2 ዓመት በኋላ ከመርካቶ ቀጥሎ አዲስ አበባ ላይ ትልቋ የገበያ center ቦታ የምትሆነው ፒያሳ ናት። 20 ካሬ ንግድ ሱቅ 3 ሚሊዮን 900 ሺህ ብር ነው ሙሉ ክፍያው። ቅድመ ክፍያው ደግሞ 900 ሺህ ብር ነው።
አፓርትመንቶች ያሉን ፒያሳ ላይ፣ እዛው ፒያሳ ላይ አለን ከ6 ሚሊዮን 900 ሺህ ብር ሙሉ ክፍያ፣ ቅድመ ክፍያው ደግሞ 10% ከ693 ሺህ ብር ጀምሮ እዛው ፒያሳ ላይ ከባለ አንድ እስከ ባለ ሶስት መኝታ።
እንኳን ደህና መጣችሁ።
እናመሰግናለን። ከስሞት እንጀምር።
እሺ ሰላም፣ እንኳን ደህና መጣ። ኢክራም ጌታቸው እባላለሁኝ። የቴምር ሪል ስቴት የሽያጭ አማካሪ ነኝ።
እንግዲህ ስለ ቴምር በከተማው በርካታ ነገር እየተወራ ነው። ፒያሳ አካባቢ እንቅስቃሴ እንዳላችሁ፣ በተለያዩ አካባቢዎች እንቅስቃሴ እያደረጋችሁ እንዳላችሁ እና ምንድን ነው ስለ ቴምር ያለው አዲስ ነገር?
እሺ መልካም። ድርጅታችን ቴምር ሪል ስቴት 7 ዓመት ሆኖታል ከተመሰረተ። በዚህ 7 ዓመት ውስጥ ስድስት building ኦችን፣ ህንፃዎችን ሙሉ በሙሉ አጠናቀን አስረክበናል ለደንበኛ፣ which means almost ከ340 በላይ የሚሆኑ አባወራዎችን የቤት ባለቤት ያደረግነው። Currently ደግሞ ያው አንተም ሰምተህ ለማጣራት እንደመጣኸው ፒያሳ ላይ እጅግ ትልቅ የሆነ ፕሮጀክት ይዘን መጥተናል።
ምንድን ነው እሱ ነገር ነው?
Yeah፣ አሪፍ፣ especially ደግሞ ለነጋዴዎች ትርፋማ፣ 100% ትርፋማ የሚያደርጋቸው፣ ወደ አዲስ ወደ ንግድ ዓለሙ እየተቀላቀሉ ላሉ የት ልስራ የሚለውን ጥያቄ በደንብ መልስ የሚሰጥ ነው ይዘን የመጣነው። በድጋሚ እንግዲህ ፒያሳ ነው ለሽያጭ ይዘን የመጣነው።
ዋናው ከተማ።
ዋናዋን center downtown ኗን ማለት ነው።
መልካም። ምን ምንድን ነው አሁን እየተሸጠ ያለው? ምን ምንድን ነው እየተሰራ ያለው? የግንባታ ሂደታቸውስ ምን ይመስላል? ቴምር ፕሮፐርቲስ በአጠቃላይ ሱቅ ላይ ነው፣ ቤቶች ላይ ነው? በዋናነት ምን ላይ ነው እየሰራችሁ ያላችሁት?
ቴምር ፕሮፐርቲስ አፓርትመንትም ሱቅም ላይ ነው አሁን እየሰራን ያለነው። ፒያሳ ላይ አፓርትመንትም የንግድ ሱቆችም ነው ይዘን የቀረብነው። አብዛኛው ሰው information አለው ብዬ አስባለሁ። ከኮሪደር ልማቱ ጋር በተነሳ ፒያሳ ፈርሳ ነበረ። ሱቆቹ የት ነው የገቡት? ምናልባት ልጠይቅህና የት ነው ያሉት ሱቆቹ?
እንቅስቃሴዎች እየተደረጉ እንደሆነ እናውቃለን። ቴምር ፕሮፐርቲስን ጨምሮ እንግዲህ ያው እሱን ሰምቼ ስለመጣሁ እሱን ለማጣራት እናንተ እዛ አካባቢ እየሰራችሁ ያላችሁት ምን አይነት ስራ ነው፣ እንቅስቃሴውስ ምን ይመስላል የሚለውን ጥያቄ ነው። እንግዲህ እናንተም እንዳላችሁበት ስለሰማን እንግዲህ ሱቆቹ በእናንተ በኩል እየተገነቡ ይሆናል።
እውነት ነው፣ ልክ ነህ። ያው ከኮሪደር ልማቱ በኋላ ፒያሳ እንዳለ ፈርሳ ነበርና የንግድ ሱቆቹ ተነስተው ነበረ። ያ ቦታ ጨረታ ነው ያወጣው መንግስት። ጨረታ አውጥቶት በድጋሚ ስራ ላይ እንዲውል ማለት ነው። So ያንን ጨረታ ካሸነፉት ውስጥ ዋናውና አንደኛው ቴምር ሪል ስቴት ነው። ቴምር ሪል ስቴት እዛው ፒያሳ ላይ አድዋ 00 አካባቢ ወይም ይሄ ሚኒሊክ አደባባይ የምንለው አካባቢ ላይ 4300 ካሬ ላይ ያረፈ G+5 ሞል ነው እየገነባን ያለነው currently፣ የንግድ ሱቆች ማለት ነው።
በዛ የሚሰሩት አሁን የንግድ ሱቆች ናቸው።
አዎ፣ የንግድ ሱቆች ናቸው። እንዳለ የተነሱትን መልሶ የመሰብሰብ ስራ ማለት ነው። ፒያሳ ላይ የፈረሱትን የንግድ ሱቆች መልሰን ሰብስበን አንድ ሞል ላይ ማድረግ ማለት ነው። ያው for future ከመርካቶ ቀጥሎ ሁለተኛዋ ትልቋ market place ነው የምትሆነው ፒያሳ።
Wow። ስለዚህ ቴምር ፕሮፐርቲስ ፒያሳ መርካቶ በማድረግ ሂደት ውስጥ ድርሻ ይኖረዋል ማለት ነው።
ትልቁን ፒያሳ ላይ እንግዲህ ትልቁን ሞል በዚህን ያህል ደረጃ እየገነባን ያለነው፣ ground plus 5 ሞል ሁሉንም ያማከለ ሞል እየገነባ ያለው ቴምር ነው። ሁሉንም አንድ ላይ ለመሰብሰብ ማለት ነው።
መልካም። እስኪ ጠለቅ ብለን እንግባና የኮንስትራክሽን ሂደት ውስጥ ምን ይመስላል? አሁን የቴምር ፕሮፐርቲስ የሚሰራቸው ግንባታዎች በምን ሂደት ላይ ይገኛሉስ?
Okay፣ ቴምር ፕሮፐርቲስ ራሱ construction company ውም ቴምር ነው። Construction company ውም ከ architectural design፣ ከ construction ግንባታ ጀምሮ እያንዳንዷን ነገር ራሳችን ነን የምንሰራው። More of ደግሞ ይሄ especially የፒያሳው site ኣችን ላይ it's one of የኮሪደር ልማቱ አካል አይደለም። ከኛ በተለየ መልኩ መንግስትም በጣም አይን የሚሰጠው ቦታ ነው። ካሉን site ኦች በተለየ መልኩ በደንብ attention ሰጥተን focus አድርገን የምንሰራው ፕሮጀክት ነው። ከ construction ም ይሄ delivery እያንዳንዷን ነገር ላይ በደንብ check እያደረግን የምንሰራው ነው። ምክንያቱም መንግስትም ተጠያቂ ያደርገናል ያንን ፕሮጀክት ማለት ነው።
እንግዲህ አንዳንዶች የሚያነሱት ቅሬታ በተለይ ከሪል ስቴት company ዎች ጋር በተያያዘ አንደኛ በወቅቱ አያስረክቡም፣ ከጥራት ጋር በተያያዘም ጉድለት አለባቸው የሚሉ ቅሬታዎች ይነሳሉ። በአጠቃላይ በሪል ስቴቱ ዘርፍ የሚታዩ ችግሮችን ለመቅረፍ እና ደንበኞቻችሁን ለማስደሰት የሰራችኋቸው ስራዎች ምን ይመስላሉ?
Okay፣ ቴምር ቀድሜ እንዳልኩ ስድስት ፕሮጀክቶችን ሰርቶ አስረክቧል በ7 ዓመት ውስጥ ማለት ነው። Which means አንድ building በአንድ ዓመት ውስጥ ሰርቶ ያስረከበ ድርጅት ነው። ስድስት ፕሮጀክቶችን በ7 ዓመት ሰርተን ያስረከብን ነው። ከ background ኣችን ስትነሳ ከዚህ በፊት experience አለን።
በደንብ መገንባት እንችላለን። 340 በላይ አባወራ የቤት ባለቤት አድርገናል ብዬሃለሁ። Plus construction company ውም እራሱ ነው። ይሄ delayance አይኖርም። አንድ building ነው የምንገነባው፣ on time ባልናት time ሰርተን እናስረክባለን ማለት ነው። ዋናው ግን አሁን ፒያሳ ላይ ዋናው point እንድትይዝልኝ የምፈልገው ፒያሳ እየገነባን ያለነው ፕሮጀክት as it is የኮሪደር ልማቱ አንዱ አካል ነው። የኮሪደር ልማት ፕሮጀክቶች ደግሞ ይሄ delayance delivery ላይ በጣም serious ነው።
ቁጥጥር ይደረግባቸዋል።
መንግስት ራሱ check ያደርጋል። የሚቆጣጠረው አካል መድቦ ራሱ መንግስት ይከታተለዋል። ስለዚህ ምንም አይነት issue delivery ላይ ለእኛም serious ነው።
ስለዚህ customer ኦቻችሁ ቢመጡ ወይም ደንበኞቻችሁ በ delayance ወይም በመዘግየት የሚያጋጥማቸው ችግር የለም።
More guaranteed ናቸው እንደውም።
መልካም። የሂሳቡስ ሁኔታ በተመለከተ እንግዲህ ዋናው ደግሞ ከሪል ስቴት company ዎች ጋር የሚነሳው የክፍያ ጥያቄ ነው። ውድ መሆን፣ ከዶላር ጋር በተያያዘ፣ ከሌሎች የአከፋፈል ሂደቶች ጋር በተያያዘ የሚነሱም ቅሬታዎች አሉ። ቴምር ፕሮፐርቲስ ለነዚህ ሂደቶች፣ ለነዚህ ችግሮች ለደንበኞቹ ምን መፍትሄ ያዘጋጀ?
Okay። ቴምር ዋናው አሁን ወደ market ኡ ሲገባ ይሄ አፓርትመንት ወይም የንግድ ሱቅ ሽያጭ ብሎ ሲመጣ ይሄ affordable ማድረግ እንዲችሉ ካፒታላቸው high ለሆኑ ሰዎች ብቻ አስቦ አይደለም የተነሳው። ቴምር market ላይ አሪፍ ሆኖ የመጣው ምንድን ነው? እንደኔና እንዳንተ ያሉ ወጣቶች easily የንግድ ሱቅ ባለቤት፣ የአፓርትመንት ባለቤት የማድረግ አላማ ነው ይዞ የመጣው። Which means ዝቅተኛ የሆነ ዋጋ ይዞ ነው የመጣው። ምሳሌ ስሰጥህ ፒያሳ ላይ የንግድ ሱቆቹን አሁን እምልህን ከ3 ሚሊዮን 900 ሺህ ብር መነሻ ሙሉ ክፍያ ጀምሮ ነው ይዘን የመጣነው። Currently መርካቶ አካባቢ የአንድ ሱቅ ቁልፍ ዋጋ ከ2 ሚሊዮን ብር በላይ ነው የሚሸጠው፣ የኪራይ ዋጋ ማለት ነው። ሰው በዛን ያህል በሚከራይበት እኛም መሀል ፒያሳ ላይ የራሳቸውን ሱቅ በ3 ሚሊዮን 900 ሺህ ብር እንዲገዙ አድርገን easily ወደ market affordable እንዲሆን፣ ይሄ ትልቅ አቅም ያለው ሰው ብቻ ሳይሆን እየሰራ ያለ፣ ገና እየተፍጨረጨረ ያለ ወጣት፣ ገና ወደ ንግድ ዓለም መግባት አስበው የት ልስራ የሚለውን ጥያቄ መልስ የሚሰጥለት አሪፍ ፕሮጀክት ነው ይዘን የመጣነው። So ከ price አንጻር አሪፍና affordable ዋጋ ነው ነው የምልህ። አከፋፈልን በተመለከተ በጣም flexible የሆነ፣ ሰው easily እየሰራ እንዲከፍል አድርገን የተነሳ ነው። Normally ህንፃው ላይ ground plus 5 ነው። ቅድም እንደነገርኩ 20 ካሬ ንግድ ሱቆች ነው ያሉት ሙሉ።
እያንዳንዱ 20 ካሬ ነው።
20 ካሬ ነው። G+5 ይሆንና ሁለት basement የመኪና ማቆሚያ parking ይኖረዋል። Ground floor ጀምሮ እስከ አምስተኛ floor 20 20 ካሬ ናቸው። ነገር ግን ከፍ አድርጎ መግዛት የሚፈልግ ሰው ካለ 40 ካሬ እና 80 ካሬ አማራጮች አሉ። So በየ floor ኡ ዋጋቸው ይለያያል። አከፋፈላቸውም at the same ማለት ነው።
አንደኛ፣ ሁለተኛ፣ ሶስተኛ እያለ
ይለያያል። ያው detail መናገር ስላለብኝ በደንብ clear እንዲሆን ከ ground floor ሲጀምርልህ ground floor ላይ 20 ካሬ የንግድ ሱቅ 7 ሚሊዮን ብር ነው ሙሉ ክፍያው ነው ይሄ። የእሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 5 ሚሊዮን 500 ሺህ ብር ነው። የእሱ ቅድመ ክፍያ 2 ሚሊዮን ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ነው። የእሱ ቅድመ ክፍያው 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያቸው 20 ካሬ የንግድ ሱቆች 4 ሚሊዮን 200 ሺህ ብር ነው። አሁን ላይ ደንበኛው የሚጠበቅበት ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ላይ ደግሞ the least መጀመሪያ የነገርኩ price 20 ካሬ የንግድ ሱቅ 3 ሚሊዮን 900 ሺህ ብር ነው ሙሉ ክፍያው። ቅድመ ክፍያው ደግሞ 900 ሺህ ብር ነው። So ቀጣይ ክፍያቸው ምን ይመስላል? ወደ አንተ ጥያቄ ስመጣልህ advance payment ቅድመ ክፍያ ከከፈሉ በኋላ ደንበኞች ቀሪውን ክፍያ ተከፋፍሎ ሙሉ በሙሉ በኢትዮጵያ ብር፣ ምንም አይነት የዶላር inflation፣ የ construction material ጭማሪ የለውም። የተቀመጠችዋን fixed ብር እስከ መረከቢያ ጊዜው፣ መረከቢያ ጊዜው 1 ዓመት ከ6 ወር ነው።
ስለዚህ ሰውየው ከፍሎ በ1 ዓመት ከ6 ወር ሱቁን ያገኛል።
በ1 ዓመት ከ6 ወር ሙሉ ክፍያዋን፣ ቀሪዋን ቅድመ ክፍያ ከከፈላት ውጭ ያለችውን ተከፋፍላ፣ በ time አላስቀመጥነውም። Advantage ኡ construction ኑን እያየ እንዲከፍል ነው ያደረግነው። ቅድመ ክፍያ ይሄን ያህል ከፈለ፣ የሆነ stage ላይ ሲደርስ ይሄን ያህል ብር፣ እዚህ stage ላይ ሲደርስ ይሄን ያህል ብር ብለን ከፋፍለን በአንድ ዓመት ተኩል ጊዜ ውስጥ ሙሉ ክፍያውን አጠናቆ መጨረሻ ላይ ሱቁን ሲረከብ delivery ላይ ይችን ያህል የቀረችው ተብሎ ይቀመጣል። So ሙሉ በሙሉ fixed በሆነችው ዛሬ በተዋዋላት ብር በአንድ ዓመት ተኩል ጊዜ ውስጥ ከፍሎ የንግድ ሱቅ ባለቤት መሆን ይችላል ማለት ነው።
ስለዚህ ዶላር ጨመረ ቀነሰ ብሎ እንዲሰጋ አይሆንም።
ምንም አይነት ነገር የለውም። በራሳችን ሙሉ በሙሉ በኢትዮጵያ ብር ነው ውላችንም የሚለው ማለት ነው።
መልካም፣ እንግዲህ አንድ ሰው ይህን ሱቅ ከተረከበ በኋላ ወይም ይህን 20 ካሬ ከተረከበ በኋላ ከእናንተ በዛ ሱቅ ውስጥ ምን ሊሰራ ይችላል? ወይስ ምን አይነት ንግድ ሊያከናውን ይችላል? የተቀመጠ መስፈርት አለ? ይህም ቢሰራ ያም ቢያደርግ የሚል?
ምንም የተቀመጠ ነገር የለም። ሞል ነው የምንገነባው። ሞል ደግሞ ማለት ሁሉንም በአንድ ላይ የያዘ ነው የሚሆነው። Specially ደግሞ ፒያሳ የንግድ area አይደለች? ሁሉንም በአንድ ላይ የመሰብሰብ ነው። ወርቅ ቤትም፣ የኮስሞቲክስ ቤት፣ የህንፃ መሳሪያ፣ ልብስ ቤት፣ ካፌ፣ ሬስቶራንት፣ stationery ዎች፣ office፣ የፈለገውን gym፣ spa፣ የፈለገውን ምንድነው variety ያለው ሞል ነው የሚሆነው፣ ሁሉንም የያዘ ማለት ነው።
ስለዚህ የፈለገው መስራት ይችላል።
Advantage ኡ ምን መሰለህ? ሞል ሲሆን ሁሉንም አንድ ላይ የያዘ ሲሆን flow ይኖረዋል፣
ያ ሰው አንደኛውን መጥቶ ሌላኛውን check አድርጎ የመሄድ እድል ይፈጠርለታል።
የመሄድ ይኖረዋል ማለት ነው። እዚህ ጋር ዋናው ደግሞ ያልነገርኩህና እንድታቀልኝ የምፈልገው እኛ ሱቁን ከነገበያው ነው ያቀረብነው። ይሄ ማለት ከፊት ለፊታችን የአዲስ አበባ ከተማ መስተዳደር 15,000 ካሬ ላይ ያረፈ ትልቁን ኢትዮጵያ ውስጥ ትልቅ የሚባለውን የመኪና ማቆሚያ ተርሚናል እየገነባ ነው።
በተጨማሪ ከእናንተ በተጨማሪ
ከኛ ሞል ፊት ለፊት ላይ ማለት ነው። 15,000 ካሬ ላይ አዲስ አበባ ከተማ መስተዳደር የሚገነባው ተርሚናል አለ። ያው ተርሚናል ማለት ምን ማለት እንደሆነ ታውቀዋለህ ብዬ አስባለሁ። ባሶች እንዳለ የታክሲ ባሶች የሚቆሙበት ማለት ነው። Plus ደግሞ half parking ነው። So መገናኛ አካባቢ እንዴት ነው ግርግሩ? መገናኛ ተርሚናል አካባቢ እዛ area ላይ ምንም ነገር ብትነግድ አትራፊ ነው የምትሆነው አይደለ? አሁን at the same ፒያሳም ላይ እንደዛ ነው የሚሆነው። ለዛ ነው ቀድሜ ሱቁን ከነገበያው ነው ያቀረብንላችሁ ያልነው። ሱቁን እየገነባን ነው። ገበያው ደግሞ ፊት ለፊታችን ትልቁ ተርሚናል አለ።
ጥናት ተደርጎበታል ነው እሱም።
በደንብ። So easily ማለት አንድ ሰው ከገዛው ከአመት ከ2 ዓመት በኋላ ከ100% በላይ አትራፊ የሚሆንበት ፕሮጀክት ነው። አሁን እዛ አካባቢ የሰው ግርግር አለ ወይ፣ ገበያ አለ ወይ፣ እዚህ ህንፃ ላይ ብገዛ ብሰራ ያዋጣኛል ወይ የሚል አይነት ጥያቄ ውስጥ የሚገባበት አይደለም። Already ተርሚናሉ እያለቀ ነው። አሁን ላይ የእኛ ፕሮጀክት ነው እየተሰራ ያለው። So ከነ market ኡ ላይ ያቀረብነው እና በደንብ 100% ገዢ ደንበኞቻችን አትራፊ የሚሆኑበት።
ያ እንግዲህ ምናልባት አሁን እዛ አካባቢ የነበረ ማህበረሰብ ወይም በኮሪደሩ ልማት ምክንያት በርካታ ሰው ተነስቷል እና የእናንተን ሱቅ ሊገዛ የሚመጣ ሰው የገበያ ችግር ሊያጋጥመኝ ይችላል፣ አካባቢው የሰው እንቅስቃሴ ወይም ደግሞ customer የማግኘት እድል ላይፈጠርልኝ ይችላል ብሎ ስለሚሰጋ አንቺ እንደ አንድ የገበያ ባለሙያ ምን ሀሳብ አለሽ በዚህ ላይስ?
እኔ honestly ስነግርህ ፒያሳ ከአመት ከ2 ዓመት በኋላ ከመርካቶ ቀጥሎ አዲስ አበባ ላይ ትልቋ የገበያ center ቦታ የምትሆነው ፒያሳ ናት።
ነዛ ግምት አለ?
ግምት አለ ሳይሆን ነው። ይሄ ተርሚናል ትልቅ future ነው የሚሰጠው። ትልቁን ግርግር የሚኖረው ፒያሳ ላይ ነው ከመርካቶ ቀጥሎ። እዛ ቦታ ላይ ሱቅ መግዛት ማለት diamond እንደ መግዛት ማለት ነው።
diamond
So በጣም አትራፊ ነው የሚሆኑበት። Honestly ነው ማውራ፣ በደንብ አትራፊ ነው የሚሆኑት።
ቀደም ሲል እንግዲህ በእድሜ በእኔና በአንቺ እድሜ ያሉ ወጣቶችም የቤት ባለቤት የሱቅ ባለቤት የሚያደርግ ስራ እየሰራችሁ እንደሆነ ነግረሽኛል። ለምሳሌ እኔ ቤት ለመግዛት ብፈልግ ወይም ሱቅ ለመግዛት ፒያሳ መግዛት ብፈልግ አሁን በዛ አካባቢ ያለው የገበያ እንቅስቃሴ ወይም አጠቃላይ የገበያ ሂደቱ ምን ይመስላል? አትራፊ ያደርገኛል? ቤትስ ብገዛ አዋጭ እሆናለሁ? ምን ትመክሪኛለሽ አንቺ እንደ አንድ ቴምር የገበያ ባለሙያ?
Okay፣ እኔ ሱቅ ብትገዛ ነው አዎ፣ recommend ማደርግህ ወደ ሱቁ ነው።
ተይ እባክሽ።
ለምን ብትል አንደኛ ሱቁን ከነገበያው ነው ያቀረብነው ብያለሁ። ሁለተኛ እዛ area ላይ rental አንድ ሱቅ የሚከራይበት ዋጋ እንኳን expect ከምታደርገው በላይ ነው። ምሳሌ ልስጥህ። እዛው ፒያሳ ላይ የመብራት ኃይል ህንፃ አለ። መብራት ኃይል ህንፃ የአንድ ሱቅ በካሬ ከ15 ሺህ እስከ 20 ሺህ ነው ያስቀመጠው፣ የካሬ ዋጋ ማለት ነው። Which means ኪራይ ነው እያልኩ ያለሁት። ለምሳሌ average 17 ሺህ ብር አድርገን ብንሰራው 20 ካሬ ንግድ ሱቅ 340 ሺህ ብር ነው በወር።
በወር የሚከፈለው ኪራይ።
ያ ኪራይ አሁን ነው እያልኩ ያለሁት። ከአንድ ዓመት ተኩል በኋላ አንተ የምትገዛው የንግድ ሱቅ አልቆ፣ ይሄ ትልቁ ተርሚናል አልቆ፣ ግርግሩ ከመጣ በኋላ ምን ያህል ነው ልታከራየው የምትችለው? ሱቁን ይዘህ
50 በ60% መጨመሩ አይቀርም።
ይጨምራል። 50% በላይ ይጨምራል። Plus ደግሞ እዚህ ጋር ጨምሬ የምነግርህ ነገር አፓርትመንት ይሻለኛል ወይስ ሱቅ ላልከኝ፣ አብዛኛው ሰው ኢትዮጵያ ውስጥም ከሀገር ውጭም ያሉ ሰዎች ስለ አፓርትመንት ኢንቨስትመንት በደንብ ያውቃሉ። አብዛኛው ደግሞ አላቸው፣ ይሄ መኖሪያ የገዙም ናቸው። ነገር ግን ወጣቱንም ስታይ ሀገር ውስጥ ያለ ከሀገር ውጭም ያለ፣ especially ወጣቱ ሀገር ውስጥ ያለ ሱቅ ተከራይቶ ነው እየሰራ ያለው። የራሱ የንግድ ሱቅ የለውም። ከሀገር ውጭ ደግሞ ያሉት ሰዎች አብዛኛው move አድርጎ የመምጣት ሀሳብ አላቸው። ሁሌም እዛም አይኖሩም አይደል?
ወደ ሀገሩ የመመለስ ፍላጎት ይኖረዋል።
ያ ሲመጡ የሆነ business idea ይዘው ነው የሚመጡት። Move አድርገው ሲመጡ የት ልስራ፣ የት ቦታ ላይ ልስራ የሚል ጥያቄ አይኖርባቸውም። ይሄን ቤት ሲገዙ ማለት ነው። አሁን ላይ easily ቅድመ ክፍያ ከፍለው ይገዛሉ።
ኢንቨስትመንት አማራጭ አለው።
ኢንቨስትመንት አማራጭ አለው። ቅድመ ክፍያ ከፍለው ይገዛሉ። ቀስ እያሉ ይጨርሱታል ሱቁን በአንድ ዓመት ተኩል ሳይጨናነቁ ማለት ነው። So ካልመጡ አከራይተውት monthly አሪፍ የሆነ rental income ያገኛሉ። Move አድርገው እንኳን መምጣት ቢያስቡ እነሱ የተሻለ business idea ይዘው ከመጡ ሱቁ አለላቸው ከነገበያው ማለት ነው።
ስለዚህ asset አለቻቸው።
ስለዚህ asset አላቸው። መጥቼ የት ቦታ ላይ ልስራ የሚል ጥያቄ አይኖርባቸውም። ምን አይነት business idea ይዤ ልምጣ ነው እንጂ ማሰብ ያለባቸው የት ልስራ የሚል ጥያቄ አይኖርባቸውም። So more of ወደ ሱቁ ኢንቨስትመንት 100% አዋጭነቱ የተረጋገጠው የንግድ ሱቅ ነው።
እዛም በዛውን ፒያሳ ላይ ሲሆን
ያውም ፒያሳ መሀል downtown ኗ ላይ ማለት ነው። እዚሁ የኮሪደር ልማቱ አድዋ 00 መነሻው አካባቢ ስለሆነ
የእያንዳንዱ ሀገር የእያንዳንዱ ከተማ መለኪያ ባለበት መልካም።
ዋናው።
በመጨረሻ ልጠይቅሽ የምፈልገው አሁን እንግዲህ construction ኑ እየሰራችሁ ነው፣ ሱቅ እየገነባችሁ ነው፣ ቤቶች እየገነባችሁ ነው። አሁን ያሉትን እንቅስቃሴዎች መሰረት አድርገሽ አንድ ገዢ ወይም አንድ customer ከተምር ፕሮፐርቲስ ሱቅ ወይ ቤት እንዲገዛ ወይም መጥቶ የእናንተ ደንበኛ እንዲሆን ምን መልእክት ነው የምታስተላልፊው? የስራችሁን ጥራት በተመለከተ ጭምር።
እኔ ማስተላለፍ የምፈልገው አብዛኛው ሰው ያንተ ተመልካቾችም አገር ውስጥም ከሀገር ውጭም ያሉ ፒያሳን ማያውቃት የለም። ፒያሳ ላይ ብዙ ሰው ትዝታ አለው አይደለ? የንግድ ሱቆች አሉ። የሆነ የዘመዳቸው ንግድ ሱቅ ሊኖር ይችላል። ፒያሳ ላይ ተወልደው ያደጉ አሉ። So ፒያሳ በድጋሚ ነው ለሽያጭ የወጣችው አሁን ላይ ዘመናዊ ሁና ማለት ነው። More በተሻለ መልኩ ሁና ሁለተኛዋ ከመርካቶ ቀጥሎ የንግድ ማዕከል ሁና መጥታለች። ስለዚህ እዛ ቦታ ላይ invest ብታደርጉ፣ property own ብታደርጉ ለልጅ ልጅ የሚተርፍ ትልቅ asset ነው የምትገነቡት። ከ100% በላይ ትርፋማ የምትሆኑበት product ነው ነው የምለው። እና discount ላይ ስለሆንን currently ይሄ ዋጋ ለአጭር ጊዜ የወጣ የማስታወቂያ ዋጋ ነው። First come first serve ነው፣ እኛ ጋር ቀድሞ የመጣ ነው የሚጠቀመው። ስለዚህ በምናስቀምጠው ስልክ ቁጥሮች በመደወል መግዛት መጠቀም ይችላሉ። 100% ትርፋማ መሆን ይችላሉ ማለት ነው።
መረጃ ማግኘት ይችላሉ።
መረጃ ማግኘት ይችላሉ።
ስለዚህ ቴምር ሪል ስቴት ወይም ቴምር ፕሮፐርቲስ የሚሰራቸውን ሱቆች፣ ቤቶች ግዙ፣ አትራፊ ሁኑ ነው መልእክቱ።
አትራፊ ሁኑ ነው የምለው። አዎ።
እናመሰግናለን በጣም።
እሺ፣ አመሰግናለሁ። እኔ መልካም ጊዜ ስለመጣ።
Thank you።
Thank you.
አሁን ያለነው እንግዲህ ሳር ቤት አካባቢ ነው። ሳር ቤት አደባባይ አካባቢ ይሄ እያየህ ያለኸው ህንፃ የዛሬ 3 ወር ሙሉ በሙሉ ሽያጩን አጠናቀን ሸጥነው site ነው። Means የዛሬ 3 ወር ስንሸጠው ይሄንን site አንደኛ slab ላይ ነበረ ሽያጭ ላይ ያለን time ማለት ነው። አሁን almost አምስት slab ጨምረን ስድስተኛ ላይ ደርሰናል ማለት ነው። በ3 ወር ጊዜ ውስጥ አምስት slab ነው የጨመርነው ወደ ላይ። 24/7 ነው ይሄን construction እየሰራን ያለ ነው። አሁንም እንደምታየው በጣም እንቅስቃሴ አለ ቦታው ላይ እና አዎ፣ ይሄ ተሽጦ አልቋል። Just ግን construction ኑን office ላይ ስላወራን construction ኑን ለማሳየት ያክል ነው። በ3 ወር ጊዜ ውስጥ አምስት slab ነው የጨመርነው እዚህ site ላይ ሳር ቤት አካባቢ የሚገኘው። እና የገዙ ሰዎች በጣም ነው ደስተኛ የሆኑት፣ satisfied ናቸው እዚህ ላይ የገዙት፣ በየቀኑ progress ኡን check ስለሚያደርጉት ማለት ነው። እና ይሄ site ኣችን testimony ነው። ፒያሳ ላይ አሁን አውርተን ለመጣ ነው እየሸጥን ላለነው ሱቅ site ማሳያችን ነው። እዚህ ላይ ይሄን ያህል ከሰራን ፒያሳው ላይ ደግሞ የኮሪደር ልማቱ አንዱ part የሆነው site ላይ ከዚህ በተሻለ መልኩ construction material ጥራትም ፍጥነቱንም በተሻለ መልኩ ነው የምንገነባው።
ፒያሳ አካባቢ መኖሪያ ቤቶችና እንዲሁም ሱቆችን ቴምር ሪል ስቴት እየሸጠ እንደሆነ ቀደም ሲል ነግረሽ ነበርና አሁን ከፒያሳ በተጨማሪ የት የት አካባቢ ነው የሚሸጡ አፓርትመንቶች አሉ? ሰዎች እንግዲህ መግዛት ከፈለጉ።
መልካም፣ አፓርትመንቶች ያሉን ፒያሳ ላይ፣ እዛው ፒያሳ ላይ አለን ከ6 ሚሊዮን 900 ሺህ ብር ሙሉ ክፍያ፣ ቅድመ ክፍያው ደግሞ 10% ከ693 ሺህ ብር ጀምሮ እዛው ፒያሳ ላይ ከባለ አንድ እስከ ባለ ሶስት መኝታ ከ66 ካሬ እስከ 142 ካሬ ድረስ ማለት ነው አማራጮች አሉ። በተመሳሳይ ደግሞ አያት ላይ ከ87 ካሬ ጀምሮ ባለ ሁለት መኝታ ጀምሮ እስከ ባለ ሶስት መኝታ አማራጮች አሉ። እንዲሁም ሶማሌ ተራ ከ111 ካሬ ጀምሮ አሉ አፓርትመንቶች። በተመሳሳይ ደግሞ ጋርመንት CDC ፊት ለፊት ላይ 139 ካሬ ባለ ሶስት መኝታ አፓርትመንቶች አሉ ማለት ነው። ፒያሳ ላይ እንዳልኩ የንግድ ሱቁም እንዳለ ሆኖ ሊሴ ትምህርት ቤት ጀርባ ላይ አፓርትመንቶች ከ693 ሺህ ብር ቅድመ ክፍያ ጀምሮ አሉ።
ስለዚህ በሁሉም አካባቢዎች የሚሸጡ አፓርትመንቶች
በሁሉም area ላይ አዎ፣ ደንበኞቻችን እኛ ጋር መጥተው የ location የዋጋ እጥረት አቅርቦት አይኖርብንም። በዝቅተኛ ዋጋ ቢሉ አለን አማራጭ። Location የሚፈልጉ ከ downtown ጀምሮ ከፒያሳ ጀምሮ አለን። አማራጭ ቢፈልጉ ማለት ነው። Construction ኑ በጣም የሄደ ደግሞ ከፈለጉ ጋርመንት ላይ ያለው almost ከ70% በላይ construction progress ኡ የሄደ site ነው።
እናመሰግናለን።